ታላላቆቹ የአውሮፓ ክለቦችን ዕለታዊ የቡድን ዜና፣ ወቅታዊ የዝውውር መረጃ ለእናንተ ውድ አድማጮቻችን የምናደርስበት የዩቲዩብ ቻናላችን የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። ለዚህም ሰዓት በመላው አውሮፓ በታላላቆቹ ክለቦች የተጠናቀቁ ዝውውሮችን እንዲሁም ድርድር ሲደረጉባቸው የነበሩ ዝውውሮች ከምን ደረሱ የሚለውን ጨምሮ የሕክምና ምርመራቸውን ያደረጉ ተጫዋቾችን የተመለከተም ሰፋ ያለ ጥንቅር ይዘናል። በአውሮፓ ትልቆቹን ክለቦች እያነሳን ቆይታ ስናደርግ በዓለማችን ላይም እንግዲህ በተጽዕኖ ፈጣሪ የሚባሉ ተጫዋቾችንም የተመለከተ መረጃ ይዘንላችኋል። በቡድን ዜናም እናደርሳችኋለን። ከዛ ውጭ ውድ ቤተሰቦቻችን በሴቶች የአውሮፓ ዋንጫ እየተካሄደ እንደሆነ ይታወቃል። አንድ ለየት ያለ መረጃ ልናደርሳችሁ ወደናል። የኦፕታንን መረጃ ይዘናል። በተወዳጁም እንግሊዝ ፕሪሚየር ሊግ በታላላቆቹ ክለቦች የሚጠበቁ ትልልቅ ዝውውሮች አሉ። ከሲቲ ሁለት ይለቃሉ ስለተባሉ ተጫዋቾች አዲስ ያገኘነው ተጨማሪ መረጃ አለ። በሲቲ የመረጃ ክፍለ ጊዜያችን ለማንቸስተር ሲቲ ደጋፊዎች ጉዳዩን እናደርሳችኋለን። የቼልሲ ተጫዋቾችንም በተመለከተ አሁን ላይ ቼልሲ በንቃት እየሰራባቸው ከሚገኙ ነገሮች ውስጥ አንደኛው ተጫዋቾችን መልቀቅ ነው። ገንዘብ ያስፈልጋቸዋል ወጪና ገቢያቸውን ለማመጣጠን። ከዛ በተረፈ ግን ተጫዋችም ለማዘዋወር የግድ ሽያጭን ይጠብቃሉ ቼልሲዎች። ከቼልሲ ጋር በተያያዘ ዛሬ ድርድር ሲደረግባቸው የነበሩ ተጫዋቾች ነበሩ። ከዛ ውጪ በቡድን ዜና በቼልሲ በኩል ተጨማሪ መረጃ እናደርሳችኋለን። ሊቨርፑሎች ተጫዋች ለማስፈረም ከስምምነት ደርሰዋል። የስሎት ቡድን ተጨማሪ ተጫዋች ወደ ቡድኑ እንደሚያመጣ አረጋግጧል። በጣም ወሳኙ ተጫዋች ማን ነው? በሊቨርፑል ተጠባቂ ውስጥ ተጫዋች ዛሬ ከስምምነት የደረሱት ሊቨርፑል ከማን ጋር ነው የሚለውን ታደምጣላችሁ። ከዛ ውጪ ከሊቨርፑል ስለሚለቁ ተጫዋቾችና ረጅሙን በረራ ስለሚያደርገው ሊቨርፑል በቅድመ ውድድር ዝግጅት ማለት ነው ተጨማሪ መረጃ ይዘናል። የዩናይትዱ ተጫዋች አማድ ዲያሎ ጋዜጣዊ መግለጫ ሰጥቷል። በርካታ ነጥቦችን አንስቷል። በማንቸስተር ዩናይትድ እንደ ቡድን በተጫዋች ኩንሃን፣ ራሽፈርድ፣ አሌሃንድሮ ጋርናቾን የመሳሰሉ ተጫዋቾችን የተመለከተ ሀሳቡን አጋርቷል። ከዛ ውጪ የብሪያን ምቤሞ ዝውውር ከምን ደረሰ? ያው ኦልትራፎርድ ካሪንግተን እንደሚገኝ ይታወቃል። ተጨማሪ መረጃ ለዩናይትድ ደጋፊዎች እናነሳለን። ሌኒ ዮሮም ስለዚህ ዝውውር ያለው ነገር አለ። ስለ ብሪያን ምቤሞ ዝውውር አንዲ ኮል የቀድሞ ተጫዋች ነው፣ ለየት ያለ መልእክት አለው። ከዛ ውጪ የኢኤስፒኤኑ አምደኛ ማርክ ኦገደን ለየት ያለ መረጃ ይዞ ወጥቷል። ከዩናይትድ ጋር በተያያዘ ሰፋ ያለ መረጃ ነው የያዝነው ለዩናይትድ ደጋፊዎች። እናንተም እስከ ፕሮግራማችን ፍጻሜ ከቆያችሁ ይህን የምትከታተሉት ይሆናል። አርሰናል ዮኬሬሽን ለማስፈረም የጣረው ጥረት በእውነቱ ካስፈረማቸው ተጫዋቾች ካነጻጸርነው እጅግ ውድ መስዋዕትነት ከፍሏል። በዚህ ዝውውር ላይ አርሰናል ዙቢሜንዲን ሲያስፈርም አሊያም ክርስቲያን ኖርጋርድ፣ ክርስቲያን ሞስኬራን፣ እነ ኬፓ አሪዛባላጋን፣ ኖኒ ማዱኬን ያስፈረመበትን ኃይል በላይ ጨርሷል በዮኬሬሽ ዝውውር ላይ። አሁን ደግሞ ጭራሽ ፍሬድሪኮ ቫራንዳስ 2 ዓመት እንግዲህ ቃላቸውን 2 ዓመት ቃላቸውን ባለመጠበቃቸው የክለቡ ፕሬዚዳንት ሊወስዱት ያሰቡት እርምጃ ዝውውሩን እስከ ማስቀረት ነው። ውድ ቤተሰቦቻችን አነጋጋሪውን መረጃ እንነግራችኋለን። አርሰናል ይሄን ያህል መስዋዕትነት የከፈሉበት ዝውውር ይቀራሉ ወይ የሚለውንም በዛው አጣርተን እንነግራችኋለን። የማይክል አርቴታን ግን አጠቃላይ የዝውውር ፖሊሲ፣ አርሰናል ቤት የቡድን ዜናም በዚህኛው ጥንቅራችን እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ከቆያችሁ በርከት ያሉ ስፖርታዊ ጥንቅሮችን ይዘናል። Like፣ subscribe፣ share እያደረጋችሁ ቆይታችሁ ከኛ ጋር ይሁን። በድጋሜ ከሁለተኛው የዝውውር ቻናላችን ጋር መልካም ቆይታ ተመኝተን አትሌቲክስ መረጃ አስቀደመን እንጀምር። በናይጄሪያ አቤኦኩታ እየተካሄደ በሚገኘው የአፍሪካ ከ18 ዓመት በታችና ከ20 ዓመት በታች የአትሌቲክስ ሻምፒዮና በአምስተኛውና መዝጊያው ቀን በ5000 ሜትር ሴቶች እርምጃ ከ18 ዓመት በታች ፍጻሜ ውድድር ተደርጎ ነበረ። በአስደናቂ ብቃት እና ብቻዋን ውድድሩን በመምራት የመጀመሪያውን የወርቅ ሜዳሊያ ለሀገሯ ያስገኘች አትሌት ተገኝታለች። ህይወት አምባው ትባላለች። አንደኛ ደረጃን በ5000 ሜትር እርምጃ ከ18 ዓመት በታች ለኢትዮጵያ ወርቅ አምጥታለች። እጅግ በጣም አስደናቂ ድል ነው ለሀገራችን ኢትዮጵያም። ገና ታዳጊዎች ናቸው። በዓለም ሻምፒዮና ላይ መወዳደር የሚችሉ፣ በኦሎምፒክ ላይ መወዳደር የሚችሉ ናቸውና ይህ ለታዳጊዎች የተዘጋጀው ውድድር ላይ በ5000 ሜትር የወርቅ ሜዳሊያ ለሀገራችን ኢትዮጵያ የመጀመሪያውን ያውም ማግኘት ችላለች። ትልቅ ድል ነበረ። ቪኒሺየስ ጁኒየር ለሪያል ማድሪድ ሲፈርም 2018 ላይ ገና 18 ዓመቱ ነበረ።
46 ሚሊዮን ዩሮ ወጪ ተደርጎበታል ሪያል ማድሪድን በወቅቱ ሲቀላቀል። ልክ በዚህ ሰዓት ነበረ ታዲያ ሪያል ማድሪድን የተቀላቀለው። 7 ዓመታት ውስጥ 14 ዋንጫዎችን አንስቷል። በአማካኝ ካሰላነው በዓመት ሁለት ዋንጫ ያነሳ ነበር እንደማለት ነው። በሪያል ማድሪድ መለያ ወደ 322 ጨዋታዎችን አድርጓል። 106 ግቦችና 83 assist ኦች አሉት። ይህ ተጫዋች በክለቡም የቀረበለትን ኮንትራት በደሞዝ ጉዳይ አለመስማማቱ ተከትሎ እስከዚህ ሰዓት ድረስ እንዳልፈረመ ይታወቃል። እስከ 27 ኮንትራት አለው። የዓለማችን ውዱ ተጫዋች ይሆን ዘንድም ከወደ ሳውዲ አረቢያ አካባቢ ጥያቄ እንዳለ ከሰሞኑ ነግረናችሁ ነበረ። ለማንኛውም እነሆ ልክ ከ7 ዓመት በፊት በዛሬዋ ቀን ነበረ ቪኒሺየስ ጁኒየር ለሪያል ማድሪድ ፊርማውን ያኖረው። ሌላኛው በቡድን ውስጥ ተጠባቂው ተጫዋች ፍራንኮ ማስታንቱኖ ነው። በዚህ ክረምት ከምንጠብቃቸው ተጫዋቾች ውስጥ ፍራንኮ ማስታንቱኖ ጋዜጣዊ መግለጫ ሰጥቷል። ስለ ግል ሽልማት እያሰብኩኝ አይደለም ብሏል። በነገራችን ላይ በትልቁ እየተጠበቀ ይገኛል ይህ ተጫዋች በሪያል ማድሪድ ልክ ኢስታቪዮ ዊሊያን በቼልሲ እንደሚጠበቀው ሁሉ በሪያል ማድሪድ ደግሞ ፍራንኮ ማስታንቱኖ ነው የሚጠበቀው። ስለ ግል ጉዳይ አሁን እያሰብኩኝ አይደለም ብሏል። አሁን ዋነኛ ትኩረቴ ከሪያል ማድሪድ ጋር ትልልቅ ዋንጫዎችን ስለማሳካት ብቻ ነው። የምጫወተው በትልቁ ክለብ ውስጥ ነው። ስለ ትልቅ ነገር ነው የማስበው ከቡድኑ ጋር ሲል ተደምጧል። ከዛ ውጭ ግን ለግል ክብሮች ቅድሚያ አልሰጥም ነው ያለው። ማርከስ ራሽፈርድ ለባርሴሎና የሚጫወት 12ኛው እንግሊዛዊ ተጫዋች እንደሆነ በማለዳው መረጃችን ነግረናችኋል። ከ1986 በኋላ፣ ከጋሪ ሊንከን በኋላ ማለት ነው፣ ለባርሴሎና የሚጫወት እንግሊዛዊ ተጫዋች ነው። በነገራችን ላይ የጋሪ ሊንከን ማህበራዊ ትስስር ገጽም የራሽፈርድን 10 ቁጥር መለያን ለብሶ ቀይሮታል ብያችሁ ነበር በማለዳው መረጃችን ላይ። ከ1986 በኋላ፣ ከጋሪ ሊንከር በኋላ አሁን እሱ ጋዜጠኛ ሆኗል። እውቅ ጋዜጠኛ ነው። እንደውም አሁን ቢቢሲ ለቀቀ እንጂ የቢቢሲ ውዱ ተከፋይም እንደነበረ ይታወቃል። በስፖርት ዓለምም ውዱ ተከፋይ ጋዜጠኛ ጋሪ ሊንከር ነበረ። ለማንኛውም ከጋሪ ሊንከር በኋላ፣ ከ1986 በኋላ ራሽፈርድ ለባርሴሎና ጨዋታ ያደርጋል። ሊዮኔል ሜሲ በዚህ season ለኢንተር ማያሚ በሁሉም ውድድሮች በክለቦች ዓለም ዋንጫም ጨምሮ ማለት ነው 28ኛ ጨዋታውን ነው ሊነጋጋ ሲል በኢትዮጵያን ሰዓት ቀመር ያደረገው። ወደ 24 ግቦች፣ 7 assist፣ 31 የግብ ተሳትፎ፣ 63 ቁልፍ ኳሶችን፣ 99 የተሳኩ dribble ኦችን ፈጽሟል። በእግር ኳስ ሕይወቱ ደግሞ በጨዋታ ብቻ ያስቆጠራቸውን ግቦች ከቆጠርንለት ወደ 764 ደርሷል። በእግር ኳስ ተጫዋቾች ቀዳሚ ቁጥር ነው። የውድ ቤተሰቦቻችን 764 በጨዋታ ወይም በክፍት ጨዋታ የተገኙ ግቦችን በማስቆጠር ያለ ፍጹም ቅጣት ምት የተገኙ የቆሙ ኳሶች ውስጥ ፍጹም ቅጣት ምትን ሳይጨምር ማለት ነው። እንደ አጠቃላይ በእግር ኳስ ሕይወቱ 874 ግቦች፣ ወደ 386 assist፣ 1258 የግብ ተሳትፎ፣ 69 ቅጣት ምት ጎሎች፣ 59 ሃትሪክ፣ 46 ዋንጫዎች፣ 8 ባላንዶር፣ 6 የወርቅ ጫማን አሳክቷል። ሊዮኔል አንድሬስ ሜሲ ግን ለየት ያለው ቁጥሩ ውድ ቤተሰቦቻችን በመጨረሻዎቹ ሰባት የአሜሪካ ሜጀር ሊግ ሶከር ጨዋታ በስድስቱ ላይ ሁለት ግብ አስቆጥሯል። ሁለት ግብ ብቻ አይደለም። ለአብነት ያክል በአንድ ጨዋታ ላይ ሁለት ግብ ሁለት assist አለው። በሶስት ጨዋታ ላይ ሁለት ግብና አንድ assist አለው። በአጠቃላይ ግን ከመጨረሻ ሰባት ጨዋታዎቹ ላይ በስድስቱ ጨዋታ ሁለት ሁለት ግቦችን አስቆጥሯል። በአጠቃላይ በሰባት ጨዋታ ወደ 12 ግቦች አሉት ማለት ነው። በተጨማሪነት ደግሞ አምስት assist ኦችን አበርክቷልና እጅግ በጣም የላቀ ቁጥር ነው። ሊዮኔል አንድሬስ ሜሲ ሊነጋጋ ሲል ሬድ ቡልን በገጠሙበት ጨዋታ ላይ ኢንተር ሚያሚ 5-1 ሲያሸንፉ ሁለት ግብና አንድ assist ማበርከቱን በማለዳው መረጃችን በስፋት አንስተን ነግረናችሁ ነበረ። የሊዮኔል አንድሬስ ሜሲ ቁጥሮች ግን ለዓለም ዋንጫ በትልቁ እንድንጠብቀው ያደርገናል ወይ? ምልከታችሁን አጋሩን ውድ ቤተሰቦቻችን። የሴቶች የአውሮፓ ዋንጫ በስዊዘርላንድ አዘጋጅነት እየተካሄደ እንደሆነ ይታወቃል። አራት ቡድኖች ቀርተዋል። ስፔን፣ ኢንግላንድ፣ ጀርመን፣ ኢታሊያን ቀርተዋል። ያው በኦፕታም ወቅታዊ ብቃት ስፔን 62% ዋንጫውን የማሸነፍ ቅድመ ግምት ተሰጥቶታል። በጣም ጠንካራው ቡድን እንደሆነች ጥርጥር የለውም። ኢንግላንድ 25%፣ ጀርመኒ 11%፣ ኢታሊያ 2% ተሰጥቷታል። በቀጣይ በግማሽ ፍጻሜ ኢንግላንድ ከኢታሊያ፣ ስፔን ከጀርመን በትልቁ የሚጠበቅ ጨዋታ ነው። ግን አንድ ተጫዋች ሳናነሳ ብናልፍ በእውነት ንፉግነት ነው የሚሆነው። የጀርመን ብሔራዊ ቡድኗን ግብ ጠባቂ እንመልከት። ጀርመን ፈረንሳይን ስታሸንፍ በፍጹም ቅጣት ምት ቢሆንም 120 ደቂቃ ውስጥ 107ቱን ጀርመን በጎዶሎ ተጫዋች ነው የተጫወቱት። በዚህ ውስጥ ታዲያ አና ካትሪን የተባለችው ጀርመናዊት ግብ ጠባቂ የፈረንሳይን 9 ያለቀላቸውን ሙከራዎች አድናለች። ከዛ ውጭ ደግሞ በተጨማሪ ሰዓት ላይ በነበረ የጨዋታ እንቅስቃሴ ይህ ምስላችን ላይ የምትመለከቱትን ኳስ አድነዋለች። ለማመን የሚከብድ ኳስ ነው ያዳነችው። ከዛ ውጪ በመለያ ምት ሁለት ፍጹም ቅጣት ምቶችን አድና የእሷን ፍጹም ቅጣት ምት አስቆጥራለችና ጀርመንን ተሸክማ አሳልፋለች ቢባል ማጋነን አይሆንም። አና ካትሪን የትላንትና የጨዋታው ምርጥ ነበረች። ያውም በጎዶሎ ሲጫወቱ ለነበሩ ጀርመን ብሔራዊ ቡድን ለማለፋቸውም ምክንያት እቺ እንስት ግብ ጠባቂ ነበረች። በ WhoScored ወደ 9.2 rating አካባቢም በጨዋታው ተሰጥቷታል። ኢልካይ ጉንዶጋን በቀጣይም ማንቸስተር ሲቲን ከለቀቀ መዳረሻው ቱርክ እንደሚሆን ተረጋግጧል። በኢስታንቡል መኖር ይፈልጋል። መጫወቻ መዳረሻው ደግሞ ጋላታሳራይ ይሆናል ተብሎ ነው የሚታሰበው። ፔፕ ጋርዲዮላ አብዝተው የሚወዱት፣ አጥብቀው የቡድናቸው አካል እንዲሆን የሚፈልጉትን ተጫዋች ከክለቡ ከለቀቀ በኋላ ከአንድ ዓመት በኋላ ከባርሴሎና መልሰው እንዳስፈረሙት ይታወቃል። ግን በዚህ ክረምት ከማንቸስተር ሲቲ ጋር የመለያየት እድላቸው ከፍ እያለ መጥቷል። ሲቲ በቦታው ላይ በርካታ አማራጮች አሉት። ከጥር ጀምሮ እስካሁን ክረምት ድረስ በርካታ ተጫዋቾችን እንዳስፈረመ ይታወቃል የፔፕ ጋርዲዮላ ቡድንና በቦታው ላይ ክፍተት የለም። አሁን ለኢልካይ ጉንዶጋን የሚሆን የመልቀቅ እድሉ ሰፊ ነው። ዘጋርዲያን ወደ ቱርክ አምርቶም በኢስታንቡል ለጋላታ ሰራይ መጫወቱ የሚቀር አይመስልም እያለ ነው። ይፋዊ ጥያቄ የሚያቀርቡ ከሆነ እንመለከተዋለን። ሌላው የቱርክ የመገናኛ ብዙኃን በስፋት ይዘውት እየወጡ ያሉት መረጃ ከኤደርሰን ሞራይስ ጋር በተያያዘ ነው። ኤደርሰን ሞራይስን ለማስፈረም በርካታ የቱርክ ክለቦች ናቸው ፍላጎት ያላቸው፣ ግን ግብ ጠባቂውን በማሳመን ሂደት ላይ ጠንካራ ስራ እየሰራ ያለው አሁንም ጋላታሳራይ ነው። በተለይም ከተጫዋቹ ጋር በግል ጉዳይ ከስምምነት የሚደርሱ ከሆነ በቀጥታ ከሲቲ ጋር ለድርድር እንደሚቀመጡ ይጠበቃል። ኤደርሰን ሞራኤስ በቀጣይነት ማንቸስተር ሲቲን የመልቀቅ ዕድሉ ሰፊ ሲሆን በኮንትራቱ ላይ አንድ ዓመት እንደቀረውም ይታወቃል። መዳረሻው ከወደ ቱርክ ይሆናል ተብሎ ይታሰባል። ሲቲ በቦታው ላይ በርካታ አማራጮችን እያየ ነው። የቀድሞ የቡድኑ ተጫዋች የሆነው ጀም ትራፎርድን ከበርንሌይ ለማምጣት ጥረት እያደረገ እንደሆነ ይታወቃል። ኒውካስል ዩናይትድ የተጫዋቹ ፈላጊ ነው። በቡድን ውስጥ እንግዲህ ቋሚ ግብ ጠባቂ የሚሆነ ቦታ ላይ አንድ ግብ ጠባቂ መምጣታቸው የሚቀር አይመስልም። በተለይም የኤደርሰን ሞራይስ ጉዳይም ወደ ቱርክ የሚያመራ ከሆነ የግድ በቦታ ላይ አንድ ግብ ጠባቂ ያመጣሉ ተብሎ ይታሰባል። ግን የሲቲ ደጋፊዎች አሁን ገበያው ላይ ካሉት አማራጮች አንጻር ኤደርሰን ሞራይስ ሲለቅ የቡድናቸው ቁጥር አንድ ግብ ጠባቂ መሆን የሚችለው ማን ነው? በሀሳብ መስጫ ሳጥናችን ላይ ምልከታችሁን እንዲሁ ልታጋሩን ትችላላችሁ። አትሌቲኮ ማድሪዶች አሁን በቀጥታ ከሬናቶ ቬጋ ወኪሎች ጋር ድርድሮችን፣ ውይይቶችን እያደረጉ ነው ስለ ዝውውሩ ጉዳይ። ቼልሲዎች ለተጫዋቹ ቢያንስ 40 ሚሊዮን ዩሮ ፓኬጅ ይፈልጋሉ፣ አጠቃላይ ተከፍሎ የሚጠናቀቅ። እንግዲህ በአትሌቲኮ ማድሪድ በኩል ደግሞ ድርድሩን እያደረገው የሚገኙት ከዚህ በታች ዝውውሩን ለመጨረስ ነው። ትልቅ ልዩነት ይፈጠራል ተብሎ ይታሰባል። ግን ደግሞ ቼልሲዎች ቀጣይ ዓመት እቅዳቸው እንዳልሆነ ተረጋግጧል። በዚህ ምክንያት ተጫዋቹ ከመጫወቻ ደቂቃ ጋር በተያያዘ ለዩቬንቱስ ነው በውሰት ያጠናቀቀው ይሄን ዓመት። በቀጣይም በውሰት አሊያም በቋሚነት ክለቡን ይለቃል ተብሎ ሲታሰብ አትሌቲኮ ማድሪዶች በቼልሲ ከተለጠፈበት ዋጋ በታች ለማግኘት ከወኪሉ ጋር ንግግር ላይ ናቸው ተብሏል። ሬናቶ ቬጋ ስለ ቀጣይ መዳረሻው እስካሁን ያለው ነገር የለም። መረጃው የታማኙ የዜና ምንጭ ፋብሪዚዮ ሮማኖ ነው። ቼልሲዎች ራሂም ስተርሊንግን ለማስፈረም ከ3 ዓመት በፊት ለማንቸስተር ሲቲ 47.5 ሚሊዮን ፓውንድ ከፍለው ነበረ። ታዲያ በውሰት ለአርሰናልም ሰጥተው ሞክረውታል፣ ግን ተጫዋቹ አልተሻሻለም። በአርሰናልም የረባ ነገር ሳያደርግ እንደተመለሰ ይታወቃል። አሁን 20 ሚሊዮን ፓውንድ ገዢ ካገኙ እያፈላለጉ ነው ተብሏል። እስከዚህ ሰዓት ድረስ ግን አንድም ክለብ ራሂም ስተርሊንግን ከቼልሲ ለማስፈረም ፍላጎት የሚያሳየም ጥያቄ የሚያቀረበ የለም። ይህ ተጫዋች መዳረሻው ከወዴት ይሆናል? ወይንስ ቼልሲ በስምምነት ኮንትራት ማቋረጥ አሊያም በካሳ ክፍያ ኮንትራት ማቋረጥ ሌላው ዕጣ ፈንታ ሊሆን እንደሚችል ነው ዘ ሰን ያረጋገጠው። ኤንዞ ማሬስካ ቼልሲን ካሰለጠኑ በኋላ ያው ትችቶች ባይቀርላቸውም ግን በቡድን ውስጥ እንግዲህ ዋንጫን ካመጡ በኋላ አሁን በተወሰነ መንገድ እሳቸው ላይ ሲነሱ የነበሩ ቅሬታዎች በስፋት ቀንሰው እናገኛለን። ቁጥሮችን በእርግጥ የሚያሳዩት ያንን ነው። እሳቸው 41 ድል፣ 9 አቻ፣ 14 ሽንፈት አላቸው። ከእሳቸው በፊት የነበሩት ፖቼቲኖ 27 ድል፣ 10 አቻ፣ 14 ሽንፈት ገጥሟቸው ነበረ። ግን እንደ አጠቃላይ በመቶኛ ካሰላነው 64% የማሸነፍ ንጻሬ ያለው የማሬስካ ቡድን፣ የፖቼቲኖ ቡድን 53% ነበረ፣ ያንሳል በ11%። የማሬስካ ቡድን ደግሞ ዘንድሮ በዋንጫም የታጀበ በዛ ላይ ደግሞ የዓለም ሻምፒዮንን ቡድን ገንብተዋልና አሁን ማሬስካ ላይ ድምፆች ሁሉ ጸጥ እያሉ መጥተዋል። በእርግጥ ገና የእንግሊዝ ፕሪሚየር ሊግ ሲጀመር ብዙ ልንገመግማቸው የምንችል ጊዜ ይመጣል። ግን አሁን ባለው ሁኔታ ላይ ለደጋፊዎቻቸው በቂ ምላሽ የሰጡ ይመስላል። ሲደግፏቸውም ሲቃወሟቸውም ለነበሩት ቁጥሮችም የሚያሳዩት ከአምናው ፖቼቲኖ የዘንድሮ ማሬስካ በጣም የተሻሉም እንደነበረ ነው። ሰበር ዜና፣ ሊቨርፑል ሁጎ ኤኪቲኬን ለማስፈረም ከስምምነት ደርሷል። ቀጣይ ዓመት የስሎት 9 ቁጥር ሁጎ ኤኪቲኬ ሆኗል። ያው ሊቨርፑሎች ዘንድሮ በቡድናቸው እጅግ በጣም ደስተኛ እንደሚሆኑ ምንም ጥርጥር የለውም። ዓመቱን በሻምፒዮንነት ጨረሱ። አሁን ደግሞ በክረምት በጣም ወሳኝ የሚባሉ አውሮፓ ውስጥ ግዙፍ ተጫዋቾችን እያመጣ ነው ቡድናቸው። አጠቃላይ 95 ሚሊዮን ዩሮ ፈጅቷል ዝውውሩ። በአይንትራክት ፍራንክፈርት እና በሊቨርፑል መካከል ጠንካራ ድርድር ተካሂዶ ነበረ። 80 ሚሊዮን ዩሮ ውድቅ እንደተደረገ ወዲያው ነው ሊቨርፑል 90 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ያቀረቡት። የመጨረሻ ስራዎች እየተሰሩ ናቸው። የ6 ዓመት ኮንትራት ይፈርማል። እስከ June 2031 ይቆያል። ብቸኛ ምርጫው ሊቨርፑል ነበረ። እሱም ፍላጎቱ ተሳክቶለታል። ሊቨርፑልም በስተመጨረሻ የሚመኘውን ተጫዋች አግኝቷል። በ9 ቁጥር ቦታ ላይ ቀጣይ ይጫወታል ማለት ነው። ከዚህ በኋላ ኢሳክን ለማስፈረም ሊቨርፑል ይንቀሳቀሳል ተብሎ አይታሰብም። ምናልባት ኢሳክን ቢፈልግ እንኳን ኢሳክ የሚያወጣው ገንዘብ ወደ ቡድኑ እንዳይመጣ ያደርገዋል። ምክንያቱም ለሁጎ ኤኪቲኬ 95 ሚሊዮን ዩሮ ከፍሎ 9 ቁጥር ለቡድኑ backup ነው የሚፈልገው። ከዚህ በኋላ ሊቨርፑል ሁለተኛ አማራጭ የሚሆን 9 ቁጥር እንጂ እንደ ኢሳክ ያለ ቋሚ ሆኖ የሚጫወት ከ120 ሚሊዮን ፓውንድ በላይ እነሱ ለማቅረብ ወስነውበት ያውም በኒውካስል 150 ሚሊዮን ፓውንድ የተበጀተበትን ተጫዋች ያመጣሉ ተብሎ አይታሰብም። ለማንኛውም ሁጎ ኤኪቲኬ የሊቨርፑል ተጫዋች ለመሆን የሕክምና ምርመራ ብቻ ቀርቶታል። በዛሬው ዕለት ከስምምነት መድረሳቸውን ተከትሎ ባለፈው የውድድር ዓመት በአውሮፓ አምስት ታላላቅ ሊጎች በተቃራኒ ቡድን ሳጥን ውስጥ አምስት ተጫዋቾች ብቻ ናቸው 200 እና ከዛ በላይ ኳስ ንክኪ የነበራቸው። አሁኑ ሁለቱ የሚገኙት በሊቨርፑል ነው፣ ሳላህና ሁጎ ኤኪቲኬ። ከነሱ ውጭ ያሉት አንቶኒ ሴሜንዮ፣ ላሚን ያማል እና ኪሊያን ምባፔ ናቸው። ስለዚህ ሊቨርፑል ቀጣይ ዓመት አምና ከነበረው በላይ ግብ ሊያገኝ የሚችልበት ፍንጭ የሰጠም ዝውውር ማለት ይቻላል። አምና ሳላም ከ28 ሲደመር በላይ ግቦችን በፕሪሚየር ሊግ፣ ከ15 በላይ assist ኦችን፣ እንዳጠቃላይ በርካታ የግብ አስተዋጽኦም የነበረው በአውሮፓ ዙሪያ እሱ ነበረ። በሊቨርፑል ቁልፉ ተጫዋች ሳላህ ላይ ሁጎ ኤኪቲኬ ይጨምራል ማለት ነው ቀጣይ ዓመት። ስለ አዲሱ ፈራሚያችሁም ማለት የሕክምና ምርመራው ማድረግ ይጠበቅበታል። በእርግጥ almost ያለቀ ዝውውር ብለን እንያዘውና ስለ ሁጎ ኤኪቲኬ ሊቨርፑልያን ምልከታችሁን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። በሁጎ ኤኪቲኬ ዝውውር ላይ ግን አይንትራክት ፍራንክፈርት ያተረፈበት መንገድ በጣም አነጋጋሪ ነው። ውድ ቤተሰቦቻችን፣ 2023 ላይ ፍራንክፈርት ራንደል ኮሎ ሙአኒን ለፓሪሰን ዠርሜን በ95 ሚሊዮን ዩሮ የሸጡለት። አሁን የራንደል ኮሎ ሙአኒ ብቃት ወርዶ ወርዶም የዝውውር ሂሳቡ እጅግ በጣሙን አንሶ ይገኛል። የራንደል ኮሎ ሙአኒ የዝውውር ሂሳብ 30 ሚሊዮን ዩሮ ደርሷል። ከ95 ሚሊዮን ወርዶ ማለት ነው። ፍራንክፈርት ግን ያኔ 95 ሚሊዮን ሸጦት ነበር ለፓሪሰን ዠርሜን በወቅቱ። ያኔ ፓሪሰን ዠርሜን ደግሞ በጣም ደካማ ብቃት ነው ያለው፣ አይረባም ብሎ ሁጎ ኤኪቲኬን 16.5 ሚሊዮን ዩሮ ነበረ በቀጣዩ ዓመት ለአይንትራክት ፍራንክፈርት ፒኤስጂ ሸጠው። ዘንድሮ የ16.5 ሚሊዮን ዩሮ ዋጋ የነበረው ተጫዋች በዚህ ዓመት በ95 ሚሊዮን ዩሮ ነው ሊቨርፑልን የሚቀላቀለውና አይንትራክት ፍራንክፈርት የሰራው ቢዝነስ እጅግ በጣም አስደናቂም የሚባል ነው። ሊቨርፑል በዚህ የውድድር ዓመት በአጠቃላይ በዝውውር መስኮቱ ውዱን ዝውውር የፈጸመው ሊቨርፑል ነው። ያው የሁጎ ኤኪቲኬ ሲደመር ቦታው ላይ አንደኛና ሁለተኛ የሚቀመጡት የሊቨርፑል ተጫዋቾች ናቸው። ለጊዜው ግን ዝውውሩ እስኪፈጸም ራሱ ፍሎሪያን ቪርትዝ 125 ሚሊዮን ዩሮ፣ ኩንሃ 74.2 ሚሊዮን ዩሮ ሁለተኛው ውዱ ዝውውር ነው። ማርቲን ዙቢሜንዲ ወደ አርሰናል ሲመጣ 70 ሚሊዮን ዩሮ ወጥቶበታል። ሶስተኛው ውዱ ዝውውር። ጄሚ ጊተንስ 64.3 ሚሊዮን ዩሮ አራተኛ ውዱ ዝውውር ነው። ኩዱስ ከዌስትሃም ዩናይትድ ወደ ቶትናም ሲያቀና 63.8 ሚሊዮን ዩሮ ወጥቶበት አምስተኛ ውዱ ዝውውር ነው በመላው አውሮፓ። ግን የሁጎ ኤኪቲኬ ዝውውር ሲጠናቀቅ ሊቨርፑል አንደኛውም ሁለተኛውም ውዱን የአውሮፓ ዝውውር የፈጸመው ክለብ ይሆናል ማለት ነው። እጅግ በጣም አስደናቂ የውድድር ዓመትን ያሳለፈው ሊቨርፑል ለቀጣይ ዓመት ከዚህ የተሻለ ሆኖ ለመቅረብ ስራዎችን እየሰራ ነው። ከክለቡ ይለቃል በሚባለው ሉዊስ ዲያዝ ዙሪያ ውድ ቤተሰቦቻችን በርካታ መረጃዎች እየወጡ ነው። አሁን ከጥቂት ደቂቃዎች በፊት ታማኙ የዜና ምንጭ ፋብሪዚዮ ሮማኖ በዝውውር ጉዳይ ላይም ባየር ሙኒኮች ተጨማሪ ገንዘብ ይዘው ወደ ሊቨርፑል መምጣታቸው እንደማይቀር ተረጋግጧል። ከሰኞ ጀምሮ ይጠበቃል። በሁለቱ ክለቦች መካከል ድርድሩ እንዳልተቋረጠ ተናግሯል። በሊቨርፑል እና በባየር ሙኒክ መካከል። ነገር ግን ሊቨርፑሎች እስከ መጨረሻ ይህን ኮሎምቢያዊ ተጫዋች ላለመሸጥ ወስነው ከባየር ሙኒክ ጋር የማይስማሙ ከሆነ ባየር ሙኒክ plan B አዘጋጅተዋል፣ ማሊክ ፎፋናን ለመውሰድ ማለት ነው።
ግን አሁንም ቁጥር አንድ ምርጫቸው የሊቨርፑሉ ዲያዝ ነው። ዲያዝ ሊቨርፑሉ ለቆ ለአዲስ ፈተና ራሱን እያዘጋጀ እንደሆነ ይታወቃል። ሊቨርፑል ይፈቅድለታል ወይም የዝውውር ሂሳብ ውስጥ ሊቨርፑል ከጠየቀው ጋር ይመጣጠናል ወይ በባየር ሙኒክ የሚለው በጣም በዝውውር ላይ ትልቅ ወሳኝነት ይኖሯል ተብሎ ይታሰባል። ለማንኛውም ባየር ሙኒክ እና ሊቨርፑል መካከል በዲያዝ ዝውውር አሁንም ድርድሮች እንደቀጠሉ ናቸው። ሊቨርፑል ለቀጣይ ላለበት የቅድመ ውድድር ዝግጅት ወደ ኤዥያ ነው የሚያመራው፣ ሆንግ ኮንግ። የሆንግ ኮንግ ቆይታው ላይም July 26 ማለትም ከ6 ቀን በኋላ ከሆንግ ኮንግ ምርጦች ጋር ይጫወታል፣ ከኤሲ ሚላን ጋር ይጫወታል በሆንግ ኮንግ። ከዛ በኋላ July 30 ደግሞ ሌላ ሁለተኛውን ጨዋታ ያደርጋል በዛው በኤዥያ ቆይታው ላይ፣ ግን ረጅም በረራ ያደርጋሉ። ለማንኛውም የክለባችሁ July 26 እና July 30 ጨዋታ ስላለው ሊቨርፑልውያን ተዘጋጁ ብለናል። የማንቸስተር ዩናይትድ የፊት መስመር ተጫዋች አማድ ዲያሎ ደጋፊዎች ለቡድኑ ጊዜ እንዲሰጡት ጠይቋል። ደጋፊዎች እኛ ላይ ታጋሽ መሆን አለባቸው ብዬ አስባለሁ ያለው አማድ ዲያሎ አዲስ አሰልጣኝ፣ ተጫዋቾች እና ታክቲክ አሁን በቡድን ውስጥ እየተተገበረ ያለ ነው ብሏል። አክሎም ባለፈው ዓመት ለቡድኑ ጥሩ እንዳልነበር እናውቃለን፣ ነገር ግን በዚህ ዓመት ከአሰልጣኙ ጋር ብዙ እናሸንፋለን፣ ብዙ ነገር እንደምናሳካም ተስፋ አለኝ ብሏል። ጥሩ የውድድር ዓመት ማለት አምስት ውስጥ መጨረስ ነው። በዚህ ዓመት አምስት ውስጥ መጨረስ እንደምንችል ተስፋ አደርጋለሁ፣ ምክንያቱም ደጋፊዎቹ ያ ስለሚገባቸው ብሏል። ግን የማንቸስተር ዩናይትድ ደጋፊዎች ትንሽ ሊታገሱ ይገባል ቡድኑን ብሏል። በቀጣይነት ማንቸስተር ዩናይትድ በቡድን ውስጥ የሚያስፈርማቸው ተጫዋቾች በራሳቸው የራሳቸው የሆነ ተጽዕኖ ይኖራቸዋል ብሏል። በዚህ ረገድ ውድ ቤተሰቦቻችን ወይም የማንቸስተር ዩናይትድ ደጋፊዎች ቡድኑ ምን እየጠበቃችሁ ነው? አሁን ባለው ሂደት አማድ ዲያሎ ትንሽ ታገሱ ብሏል። አማድ ስለ ማቲያስ ኩናም ሀሳቡን አጋርቷል። በጣም ጥሩ ተጫዋች ነው። በቡድን ውስጥ ጥሩ ተጫዋች ያስፈልጉናል እና ለቡድኑ ብዙ ነገር ያመጣል። የተለየ ነገር እንደሚያመጣልን ተስፋ አደርጋለሁ። በጣም ጥሩ ተጫዋች እንደነበረም ተመልክቻለሁ። በተለይም ባለፈው season ብዙ ጎሎችን አስቆጥሯል። ለወልቭስ በጣም ወሳኙ ተጫዋች ነበር። አሁን ከኛ ጋር ጥሩ ጊዜ እንደሚያሳልፍ እርግጠኛ ነኝ። በጨዋታውም ላይ ጥሩ ነገር አይቼበታለሁ ብለዋል። ሌላ ያነሳው ስለ ማርከስ ራሽፈርድ ነው። እኔ የምለው ብቸኛው ነገር ለእሱ መልካም እድል ምኞቴ ነው። ነገር ግን በአብዛኛው ትኩረቴ በዩናይትድ እና በቡድኔ ላይ ነው ሲል ተደምጧል። ሌላኛው ስለ ቡድን አጋሩ አሌሃንድሮ ጋርናቾም ጥያቄ ቀርቦለት ነበረ። በእርግጥ የኔ ስጋት አይደለም። አሁን የማስበው ብቸኛው ነገር እንደ ቡድን አብረን እንዴት እንደምንማማር ነው። በአሁኑ ጊዜ ትኩረት ማድረግ ያለብኝ በግለሰብ ላይ ሳይሆን በቡድን ላይ ነው ሲል ተደምጧል። ያው ስለ አሌሃንድሮ ጋርናቾ ያለው ነገር የለም። ቢያንስ ራሽፈርድ ክለብ እንደቀየረ ስለተረጋገጠ መልካም እድል ተመኝቷል። የጋርናቾ ጉዳይ እንዳለየለት ይታወቃል በዩናይትድ፣ ምክንያቱም ፈላጊውን የመጨረሻ ጥያቄ የቀረበ ክለብ ስለሌለ። ብሪያን ምቤሞ ካሪንግተን ነው አሁን ያለው። ውድ ቤተሰቦቻችን ሁለተኛውን የሕክምና ምርመራ እያደረገ ነው። እንደውም ለዩናይትድ ቅርብ የሆኑ ምንጮች ሕክምና ምርመራው በተሳካ ሁኔታ ተጠናቋል እያሉ ነው። ያው የሕክምና ምርመራው በተሳካ ሁኔታ ተጠናቀቀ ማለት ፊርማውን ነው የሚያኖረው በዩናይትድ 2030፣ ከዛ አንድ ዓመት የማራዘም አንቀጽ በውስጡ ተካቶ ነው እንግዲህ ፊርማውን የሚያኖረው ማለት ነው። የሕክምና ምርመራው የመጀመሪያው ዙር በተሳካ ሁኔታ እንደተጠናቀቀ ይታወቃል። ሁለተኛው ዙር አሁን በካሪንግተን እየተደረገ ነው። ምናልባት በቀጣይ መረጃችን ላይ ውጤቱን ይዘን እንመጣለን። ሌኒ ዮሮ ከትላንትናው ጨዋታ በኋላ ስለ ብሪያን ምቤሞ ከማንቸስተር ዩናይትድ ቲቪ ጋር ቆይታ ነበረው። የትኛውም ዝውውሮች ለመጠናቀቅ ጫፍ ላይ ቢደርሱ እንኳን ክለቦች ይፋ እስካላደረጓቸው ድረስ በዝውውሩ ላይ እንግዲህ አስተያየቶችን መስጠት አይቻልም። አሰልጣኝም ተጫዋችም ምንም አይነት ነገር ስለ ዝውውሮቹ እንዲሰጡ አይፈቀድም ብሏል። ሆኖም ይህ የሌኒ ዮሮ ቃለ ምልልስ የብሪያን ምቤሞ ዝውውር በተመለከተ ክለቡ ይፋ ስላላደረገ እንጂ ያው የሕክምና ምርመራው እንዳልኳችሁም ሁለተኛውን እያደረገ ነው፣ ተጠናቋል። ግን ስለ ብሪያን ምቤሞ ጥሩ ተጫዋችነት ባለፈው ዓመት ተመልክቻለሁ ብሏል። በብሬንትፎርድ በነበረበት ሰዓት ላይ እርሱን በብቃት ደረጃ ሌሎች ተከላካዮች በተቃራኒ ሆነው የገጠሙትም ተከላካዮች ይህን በደንብ ያውቃሉ። ስለ ማንቸስተር ዩናይትድ ዝውውሩ ግን በእርግጠኝነት ዝውውሩ ሲጠናቀቅ ነው የምናውቀው ብሏል። እናም ወደ ማንቸስተር ዩናይትድ የሚቀላቀል ከሆነ ለሱ በጣም ደስተኛ ነኝ፣ ለእኛም ለቡድናችን በጣም ጠቃሚ እንደሚሆን ምንም ጥርጥር የለውም ሲል ተደምጧል። ዩናይትድ ተአምር አይደለም የሚያስፈልገው ይላል የቀድሞ ተጫዋች አንዲ ኮል። ዩናይትድ ተአምር ሳይሆን ሁለት ተጫዋች ያስፈልገዋል ብሏል። ብልህ በሆነ መልኩ የሚንቀሳቀስ እና ያገኘውን ኳስ ሁሉ ግብ የማድረግ ሱስ ያለበት ተጫዋች ሲል ነው የገለጸው እሱ። እንዲሁም ኳሱን ለመቀበል ሁሌም ዝግጁ የሆነና ጨዋታውን ለመምራት የሚያስችል የአእምሮ ብቃት ያለው እንደ ቪቲኒያ አይነት የአማካይ ስፍራ ተጫዋች ያስፈልገናል። ከዛ በኋላ ቡድኑ ሙሉ ነው ብሏል። ይህ የአንዲ ኮል የግል ምልከታ ነው።
ስለዚህ አንዲ ኮል ያለው ነገር 9 ቁጥርና አማካይ ቢጨመር እዚህ ቡድን ላይ፣ ያውም ጥራት ያላቸውን ማለቱ ነው፣ እንደሱ ቡድኑ በቂ ነው እያለ ነው። ማርክ ኦግደን የኢኤስፒኤን አምደኛው ዩናይትድ ከራሽፈርድ ደሞዝ የሚያተርፈውን ገንዘብ ወደ ከ15 እስከ 17 ሚሊዮን ዩሮ አካባቢ ይህንን ገንዘብ መጠቀም አለበት። ምክንያቱም already ከደሞዝ payroll ላይ ስለተነሳለት ይህን ገንዘብም ተጠቅሞ ተጫዋች ማምጣት አለበት ብለዋል። ፓትሪክ ዶርጉ በአሜሪካ ጉብኝት ላይ መሆናቸው፣ በተለይም በአሜሪካ ቅድመ ውድድር ዝግጅት ላይ በመሆናቸው ሀሳቡን አጋርቷል። ከፊታችን ትልቅ ውድድር ዘመን አለ። ለዛም አንድ ላይ ጊዜ ያስፈልገናል። በአሜሪካ ቆይታችንም ያንን መንፈስ ለማዳበር እንጥራለን ብሏል። እንግዲህ በቡድን ውስጥ ያሉ በጣም ምርጥ ተጫዋቾች አሉ። ይህ ቡድን ጥሩ ዝግጅት በማድረግ ለቀጣይ ዓመት ዝግጅቱን በጥሩ ሁኔታ ያዘጋጃል። 100% ይህን የቅድመ ውድድር ጨዋታ በቁም ነገር ተመልክተን ራሳችንን ለፕሪሚየር ሊጉ እናዘጋጃለን። የመክፈቻው ጨዋታ ከአርሰናል ጋር ነው የምናደርገው። ለዛ ጨዋታ የሚሆን ነገር እናዘጋጃለን ብሏል ይህ ፓትሪክ ዶርጉ። በነገራችን ላይ የቅድመ ውድድር ዝግጅት ጨዋታዎች ለአሰልጣኞችም ለተጫዋቾችም በጣም ወሳኝ ነው። አንድ ተጫዋች በቅድመ ውድድር ዝግጅት ላይ የሚያሳየው performance ቡድኑን ወደ ገበያም እንዲወጣ ሊያስገድደው ይችላል። አሊያም በቀጣይ ውድድር ዓመት የቡድኑ ቁልፍ ተጫዋች እንደሆነ በአሰልጣኙ ሊገመገም ይችላልና ፓትሪክ ዶርጉ 100% በቁም ነገር ወስደን እየተጫወትን እንቀጥላለን ብሏል። Pre-season ኑንም የዮኬሬስ ዝውውር የተከፈለው መስዋዕትነት አርሰናል ካስፈረማቸው ዝውውሮች ጋር አንጻር ከዙቤሜንዲም፣ ከክርስቲያን ኖርጋርድ፣ ከክርስቲያን ሞስኬራም፣ ከዙቤሜንዲም፣ ከኬፓ አሪዛባላጋም፣ ከኑኖ ማዱኬን ብናነጻጽረው የከፋ መስዋዕትነትን ከፍሏል አርሰናል። አርሰናል ብቻ አይደለም፣ ወኪሉ የኮሚሽን ገንዘብ እስከ መተው፣ ዮኬሬስ ከአርሰናል ገንዘብ እንዳይቸግረው ከዓመታዊ ደሞዙ ቀንሶ ክፈሉት እስከ ማለት የደረሰበት ዝውውር ይህ ሁላ መስዋዕትነት ቢከፈልም ፍሬድሪኮ ቫራንዳስ አሁንም ከአቋማቸው ንቅንቅ አላሉም። ለስፖርቲንግ ሊዝበን ቅርብ የሆኑ የመገናኛ ብዙሃን እንደዘገቡት ስፖርቲንግ ሊዝበን ተጫዋቹ ወደ ልምምድ እንዲመለስ በዛሬው ዕለት ከውሳኔ ደርሷል። ሆኖም ተጫዋቹ ውሳኔውን አለመቀልበሱ ሲገለጽ በጠበቃው በኩል ወደ ክለቡ እንደማይመለስ ለስፖርቲንግ ሊዝበን ነግሯል። ዮኬሬስ በክለቡ ፕሬዚዳንት ፍሬድሪኮ ቫራንዳስ ባለፉት 2 ዓመታት ቃላቸውን ባለመጠበቃቸው አዝኗል የተባለው የፖርቹጋል መገናኛ ብዙሃን ባስነበቡትም ዘገባ ባለፉት ቀናት ሁለቱም ክለቦች ንግግር አለማድረጋቸው ተረጋግጧል። የክለቡ ፕሬዚዳንት ከዝውውሩ የካሳ ክፍያን የማያገኙ ከሆነ በዝውውሩ ከስምምነት መድረስ እንደማይቻል አረጋግጠዋል። ይህ ሊሆን የቻለው ዮኬሬስ አሁን ላይ የክለቡን ዲሲፕሊን ሕግ በመጣሱ አርሰናል ሊክሰን ይገባል ነው ያሉት። ስፖርቲንግ ሊዝበን ቪክተር ዮኬሬሽን እንግዲህ አድርጎታል አሉት ተገቢ ያልሆነ ባህሪ የገንዘብ ቅጣትና ይፋ ይቅርታን ይፈልጋሉ ተብሏል። ዮኬሬስ አሁን አጣብቂኝ ውስጥ ገብቷል። እንዴት ይወጣዋል የሚለው ይጠበቃል። ዝውውሩን እስከ ማስቀረት እንደርሳለን እያሉ ነው ፍሬድሪኮ ቫራንዳስ። አባቱ ስቅስቅ ብለው ለምነዋል። እንግዲህ የ sporting ዳይሬክተሩን፣ እሳቸው ግን ገና እንቀጠዋለን እያሉ ነው። ለአርሰናል ዝውውሩ ፈተና ሆኗል ማለት ይቻላል። ይህ ዝውውር ግን የእውን ከተጠናቀቀ እንዴት አድርገው አርሰናል ሲዘግቡታል የሚለው በትልቁ ይጠበቃል። ለማንኛውም አዲስ ነገር ካለ ተከታትለን ለአርሰናል ደጋፊዎች በጉዳዩ ዙሪያ ስናደርሳችሁ፣ አትሌቲኮ ማድሪዶች የዮኬሬስን ጉዳይ በቅርብ ርቀት እየተከታተሉ ካሉ የተጫዋቹ ፈላጊዎች ውስጥ ይጠቀሳል። አርሰናል በዛሬው ዕለት አንድ ታዳጊ ተጫዋች አስፈርሟል። የ17 ዓመቱን ተስፈኛ ኔዘርላንዳዊን የደርቢ ካውንቲ የአጥቂ አማካኝ ዴሚየን አጉስቲን ነው ማስፈረማቸውን ይፋ ያደረጉት። አርሰናሎች ይህን የአካዳሚ ተጫዋች በቀጣይ ውድድር ዓመት እዛው በአካዳሚ ነው የሚያጫውቱት። በቅርብ ዓመታት ውስጥ የማይክል አርቴታ ዋናውንም ቡድን መቀላቀል የሚያስችል ብቃት አይተንበታል ተብሏል። ስለሆነም በቀጣይ ለአካዳሚው ጨዋታ ያደርጋል የኔዘርላንድ የ17 ዓመት ታዳጊ። ከዛ ውጪ በአርሰናል በኩል ባየር ሙኒኮች ትሮሳርድ ያላቸውን ፍላጎት በተመለከተ ተጨባጭ የሚባሉ መረጃዎች ባይወጡም ግን ከወደ ጀርመን አካባቢ ተወካዮቹን ባየር ሙኒክ አነጋግሯል የሚሉ መረጃዎች እየወጡ ነው። ቁጥር አንድ ምርጫቸው ዲያዝ ነው። ከዛ ውጪ ማሊክ ፎፋናን ይዟል። ትሮሳርድም ሌላ አማራጭ እንደሆነ እየተዘገበ ይገኛል። ግን ደግሞ ትሮሳርድ ከእድሜውም አንጻር ባየር ሙኒኮች ገፍተው ይሄዱበታል የሚለው በራሱ ጥያቄ ምልክት ውስጥ የሚገባ ዝውውር ነው። ከዚህ ተጫዋች ዝውውር ጋር በተያያዘ አርሰናልም ድርድር እያደረገ ነው። ኮንትራቱን ግን አላራዘምም። የሳውዲ አረቢያ ክለቦችም ስማቸው በስፋት እየተያያዘ ይገኛል። እንግዲህ ከአንድ ወር በላይ ይቀራል የክረምት ዝውውር መስኮት። በዚህም ዝውውር ላይ አዲስ ነገር ይኖራል ተብሎ ይጠበቃል። ሚኬል አርቴታም አሰልጣኝ ሆኖ አርሰናልን ከተረከበ በኋላ ቼልሲ 2 ቢሊዮን ዩሮ ወጪ አድርጓል ለተጫዋች ዝውውር።
ማንቸስተር ሲቲ 1.1 ቢሊዮን ዩሮ፣ ማንቸስተር ዩናይትድ 1 ቢሊዮን ዩሮ፣ ቶትናም 984 ሚሊዮን ዩሮ አራተኛው ክለብ ነው። አምስተኛ ላይ ነው የምናገኘው። 927 ሚሊዮን ዩሮ ወጪ አድርጓል የማይክል አርቴታ ቡድን። ሊቨርፑል 852 ሚሊዮን ዩሮ ስድስተኛ ደረጃ ነው ከማይክል አርቴታ ዘመን በኋላ። ከዛ በኋላ አርቴታ ይሄ ሁላ ወጪ አውጥቶ በፕሪሚየር ሊጉ ሁለተኛ ሆኖ መጨረስ አልቸገረውም። አሁን ለአርሰናል የቸገረው አንደኛ ሆኖ መጨረስ ነው። ዘንድሮስ የሚለው በትልቁ ይጠበቃል። አርሰናል ለቅድመ ውድድር ዝግጅት ጉዞ ሲያደርግ ጋብርኤል ጀሱስን በጉዳት እያገገመ በመሆኑ፣ ፋቢዮ ቪዬራን በእረፍት ምክንያት፣ ኖኒ ማዱኬን በእረፍት ምክንያት፣ ዮኬሬስና ሞስኬራን ፈልጓቸው ቢሆንም ሁለቱም ዝውውሩ አለመጠናቀቁ፣ በተለይም የዮኬሬስ ገና ያልተነካ አድርገን ብንይዘው ይሻላል። የሞስኬራ እንኳን ሕክምና ምርመራ ላይ ነው። በዚህ ምክንያት አርሰናል እነኝን ተጫዋቾች ሳይዝ ሄዷል። ውድ ቤተሰቦቻችን፣ በቀጣይ የስፖርት የመረጃ ክፍለ ጊዜ ተጨማሪ የዝውውር መረጃዎችን ይዘን እንመጣለን። ከወደዳችሁን subscribe አድርጋችሁ ጠብቁን። ለሀሳብ አስተያየታችሁ እናመሰግናለን። Like፣ subscribe፣ share ስላደረጋችሁንም ማለት ነው። መልካም ጊዜ ይሁንላችሁ።